ጉባኤ አይግቡ የተባሉበት ምክንያት ምንድን ነው? ቁጥር 3 ላይ አንድ ያድርገው look፣ ከግብፅ በወጣችሁ ጊዜ እንጀራንና ውሃ ይዘው በመንገድ አልተቀበሏችሁምና በመስጴጦምያም ካለው ከፋቱራ የቢሮና ልጅ በለዓምን የቢዮርን ልጅ የበለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥተውብሃልና አሞናዊና ሞዓባዊ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ለዘላለም ወደ እግዚአብሔር ጉባኤ አይግባ ይላል። እነኚህ እነማን ናቸው? የበለዓምን ሊያስረግሙ ያመጡት አስቀድመው ምንም ያደርጉ ነበሩ። በለዓም ታውቃላችሁ፣ እግዚአብሔር እንዲባርካቸው እስራኤሎችን ሲልከው ከእንትና ጋር እንትን ይልና እንዲረግማቸው ደግሞ እሱ ይልከዋል። ነገር ግን እግዚአብሔር ደግሞ እስራኤሎች የሚረግሙህን እረግማለሁ፣ የሚባርኩህን ባርካለሁ ባለው መሰረት እንደገናም ደግሞ እርግማን በያዕቆብ ላይ አይሰራም ስላለ አፉ ላይ ምን ያደርግበት ነበረ? ምርቃት ያደርግበት ነበረ። ገንዘብ ተቀብሎ በለዓም ሊራገም ሲጀምር እርግማኑ ወደ ምርቃት ይቀየር ነበረ። አልቻለም ማለት ነው። ከግብፅ ያወጣቸው ማን ነው? እግዚአብሔር ነው። ግብፅ ሀገር ላይ ወንዶቹ እንዳለ ይገደሉ ነበረ። እስራኤላውያን ወንድ ተወለዱና ከበዙ በዝተው ጦርነት ይከፍቱብናል ብለው ስለሚያስቡ ግብጾች ወንድ ወንድ ልጆቻቸውን ይገሉባቸው ነበረ። ሙሴ እንኳን በባህር ላይ ተጥሎ ነው ያደገው። ሙሴ ማለት በባህር ላይ ተጣለ ማለት ነው እና ከባህር ላይ ተጥሎ በፈርዖን ቤት ነው ያደገው። ነገር ግን ከግብፅ ሲያወጣቸው እግዚአብሔር እነኚህ ምን አደረጓቸው? ተዋጓቸው። ይሄንን ዘዳግም ምዕራፍ 13 ቁጥር 30 አካባቢ ስትመለከተው ምን ያደርጉ ነበረ? ልጆቻቸውን እያረዱ እየጠበሱ የሚሰዉ ናቸው እነኚህ ሰዎች። Look፣ መሀል ላይ ነው ያሉት እስራኤሎች። መሀል ላይ ማለት ከግብፅ እየወጡ ነው። ከዚህ ደግሞ አማሌቃውያኖችም አሉ፣ ሞዓባውያን አሉ። ምን የሚያደርጉ ናቸው? ጨካኝ ናቸው። ህፃናትን እንኳን ለጣዖት የሚሰዉ ናቸው። በኋላ በዝሙት እስራኤሎች እንዲረክሱ ያደረጉ፣ በበለዓም ምክር ሄደው በዝሙት እንዲረክሱ ያደረጉና ሰዎች በእንደዛ እንዲዋለዱ ያደረጉ ናቸው ማለት ነው። ሰው ለምንድን ነው ታዲያ እግዚአብሔር እነኝን የከለከለው? ብልታቸውን ለጣዖት ይሰዉ ነበረ። ምን ያደርጉ ነበር? ለጣዖት ይሰዉ ነበረ ብልታቸውን። እግዚአብሔር ብዙ ተባዙ ምድሪቱንም ሙሏት ያለውን ትእዛዝ ለመቃወም ሲሉ ራሳቸውን ለጣዖት ይሰዉ ነበር፣ ብልታቸውን ይቀጠቅጡ ነበረ። እግዚአብሔር ደግሞ
እንደዛ የሚለው አሳኝ። ያሁን ብልታቸው ይሰዉ ነበር የሚለው።
አዳምጥ አዳምጥ ቆይ። ስለዚህ እነኚህ አካላት ምንድን ናቸው? እግዚአብሔር አልፈቀደላቸውም። ምንድነው የከለከላቸው ስንል ወደ እግዚአብሔር ጉባኤ እንዳይገቡ ነው እንጂ መንግስተ ሰማያትም እንዳይገቡ አይደለም የከለከላቸው። በመጀመሪያ ደረጃ ኃጢአታቸው በራሳቸው ላይ ነው እንደሚሆን አስቀድሞ በትንቢተ ሕዝቅኤል ላይ ምዕራፍ 18 ቁጥር 20 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ ልጅ አባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም፣ የጻድቁ ጻድቅ በራሱ ላይ ይሆናል ብሎ አስቀድሞ ነግሯል። መጽሐፍ ቅዱስ ነግሮናል እንደዚህ ማለት ነው። ሰው የኃጢአተኛው ኃጢአት በራሱ ላይ ነው፣ ልጅ አባቱን ኃጢአት አይሸከምም። ነገር ግን የተከለከሉት ወዴት ነው? ወደ ጉባኤው እንዳይገቡ ነው። ዲቃላ ማለት አንተ እንደምታስበው እንደዚህ ስጋ የተዋለዱትን ለማለት ሳይሆን ሌላ ዝርያ ያላቸው ሆነው ነገር ግን እነኚህ ምንድን ናቸው? እስራኤላውያን ያልሆኑ፣ ምክንያቱም ክርስቶስ ከስጋ የሚመጣው ከማን ነው? ከገዛ ወገኖቹ ነው የሚመጣው። ለምን? ዘፍጥረት ምዕራፍ 12 ላይ ከቁጥር 3፣ ዘፍጥረት ምዕራፍ 15 ላይ፣ ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 21 እና 22 ላይ አንብበው ለአብርሃም በዘርህ አሕዛብ ይባረካሉ ብሎታል። ከግብፅ ነፃ እንደሚያወጣቸው በዘሩ አሕዛብን እንደሚባርክ ነግሮታል። ስለዚህ ምን መሆን አለባቸው? ዘራቸው መቀጠል መቻል አለበት። እነኛ አካላት ግን ዘር እንዳይቀጥል የሚያደርጉ፣ ህፃናትን የሚሰዉ የሚያርዱ ናቸው። So አስቀድሞ ትእዛዝ ተሰጥቶ ነበረ። እንደዚህ የሚያደርጉ እንደዚህ የሆኑ ወደ እግዚአብሔር ጉባኤ እንዳይገቡ ነገር ግን የእግዚአብሔርን ምግብ እንዲበሉ ዘሁልቅ ላይ ተሰጥቷል። I mean ዘሌዋውያን ምዕራፍ 21 ላይ ተሰጥቷል። ቁጥር 17 ላይ፣ ዘሌዋውያን ምዕራፍ 21 ቁጥር 17 ላይ መብላት ይችላሉ፣ መግባትና መብላት መመገብ ይችላሉ። ነገር ግን ማቅረብም እንደማይችሉ አስቀድሞ ከልክሎት ነበረ። ጉባኤ ውስጥ ግን ምን መሆን አይችሉም፣ ማገልገልና ዘራቸው በዛ ክርስቶስ አይመጣምና ያንን ክርስቶስ ዘር ስለሚቆጠርለት ወደ አብርሃም ነው እንጂ መሄድ ያለበት ወደ እነኚህ ወደ ዘራቸው ወደሚቀጠቅጡት ጣዖት ወደሚያመልኩት የክርስቶስ ዘር ወደዛ መሄድ ስለሌለበት አንድም ከዛ አንጻር የተከለከለ ነው። ነገር ግን እነኚህ ከጥፋታቸው ተመልሰው ንስሐ ከገቡ ይጸድቃሉ ወይ? መንግስተ ሰማያት ይገባሉ ወይ? በሚገባ ይገባሉ፣ አይከለከሉም። ማስረጃ አለ? በሚገባ። ትንቢተ ኢሳያስን አንዴ ክፈትልኝ። አንዴ mute አድርገው ቆይ። ትንቢተ ኢሳያስ ምዕራፍ 53፣ sorry 56 ቁጥር 3 ላይ ብልታቸውን የሚቀጠቅጡ ወይንም ጀንደረባ ራሳቸውን የሚያደርጉ መግባት ይችላሉ ወደ መንግስተ ሰማያት? እግዚአብሔር አይቀበላቸውም? ይቀበላቸዋል።
ነገር ግን ራሱን ለጣዖት እየሰዋ ቤተ መቅደስን መጥቼ ላገልግል ማለት ደግሞ አይችልም። ለሁለት ጌቶች መገዛት ስለማይቻል ማለት ነው። Look፣ እግዚአብሔርም sorry፣ ወደ እግዚአብሔርም የተጠጋ መጻተኛ እውነትን፣ look፣ ወደ እግዚአብሔር ከተጠጉ፣ ወደ እግዚአብሔርም የተጠጋ መጻተኛ እውነትነት በእውነት፣ sorry፣ እግዚአብሔር ከሕዝቡ ይለየኛል አይበል፣ ጀንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚሰኝንም ነገር ስለሚጠሩ ቃል ኪዳኔንም ስለሚይዙ ጀንደረቦች እንዲህ ይላልና። ማ? እግዚአብሔር። ስለማ? ስለ ጀንደረቦች። ቁጥር 5 ላይ አድርግልኝ። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስምም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። So ወደ እግዚአብሔር የተጠጉ ጀንደረቦች እንኳን ብልታቸው የተቀጠቀጠ የሚቀጠቅጡ እንደዚህ ከንስሐ ከጥፋታቸው ከተመለሱ እግዚአብሔር አይቀበላቸውም ወይ? ይቀበላቸዋል። በአዲስ ኪዳን ደግሞ ጥሩ ምሳሌ አለን። ማ? ኢትዮጵያዊ ጀንደረባ፣ I think ሐዋርያት ሥራ ምዕራፍ 8 ላይ ቁጥር 20 ምናምን አካባቢ ይመስለኛል ባልሳሳት፣ ኢትዮጵያዊ ጀንደረባን ማስታወስ ይቻላል ማለት ነው። ከፊልጶስ ሄዶ መጽሐፍ ቅዱስ እያነበበ ሲያገኘውና ያጠመቀውና እንትን ያለው ማለት ነው። ራሳቸውንም እንትን ያሉ ስለሚኖሩ ማለት ነው። እና እንደዛ ነው። እንደ እስልምና ግን ዲቃላ ገነት ነው የማይገባው፣ ቤተ መቅደስ ሳይሆን ገነት አይገባም። ሚሽካት አልመሳቢ 36 53 ላይ እንደ እስልምና አስተምሮ ከሆነ ዲቃላ መንግስተ ሰማያት አይገባም። ዲቃላ ወይንም ደግሞ ጀንደረባ ወደ መንግስተ ሰማያት እንደ እስልምና መግባት አይችልም። አንድ ሰው አግብቶ፣ look፣ ሳያገባ አለ ኒካ ቢወልድ ልጅቷንም እናትየዋንም ወሲብ ቢያደርግ እንደ እስልምና አይጠየቅም። ልጅቷን ማግባት ይችላል። ልጁ አይደለችም። በኒካ እስካላገባት እስካልወለደ ድረስ፣ look፣ በኒካ እስካልወለደ ድረስ ልጁ ምንድነች? ወሲብ ቢያደርጋት ተጠያቂ አይደለም እንደ እስልምና። እንደገና ደግሞ ንብረት መውረስ እንኳን አትችልም። የእግዚአብሔር ጉባኤ ለማገልገል ንጹህ መሆን ያስፈልጋልና እንኳን የእግዚአብሔር ጉባኤን ለማገልገል ሸራተንን ለማገልገል እጀ ቆራጣ ሆነ ወይንም ደግሞ አይነ ስውር ሆነ ሸራተን እራሱ አታገለግልም። አይን ከሌለ ህዝቡን እንዴት ልታስተናግድ ነው? Anyways፣ የእግዚአብሔርን ጉባኤ ለማገልገል ደግሞ ንጹህ ቅዱስ መሆን አለብህ። ምክንያቱም ከገነት ሰው ከመውጣቱ በፊት ቅድስና ልዕልና ነበረው አዳምና ሔዋን። ከገነት ከወጡ በኋላ ነው ይሄ ነገር ሁሉ የመጣው። የኃጢአት ውጤቶች ናቸው። ንጹህ አድርጎ የፈጠረህን አካልህን ልታጎለው እንትን ልትለው አልተፈቀደልህም። ለአሮንም እንደዚህ ብለህ ንገር አለው። ማ? እግዚአብሔር። ከዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ምን? እንጀራ የአምላኩን ያቀርብ ዘንድ አይቅረብ። ስውር፣ I mean, sorry፣ እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው ወይንም እግረ ሰባራ ወይንም እጀ ሰባራ ወይንም ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጃንደረባ ነውረኛ ነውና ነውረኛ ሁሉ አይቅረብ። ስለዚህ እነኚህ አካላት ጉድለቶች ያሉበት ወደ እግዚአብሔር ጉባኤ አይቅረብ።